ከህዝብ እይታ መጀመሪያ የገባው በ2018 በሚዲያ የለቀቀውን ቪዲዮ ተከትሎ ነበር። በቪዲዮውም ይህ አጃይበኛ ሰው 1 ሚሊዮን ዶላር አንጥፎ ተኝቶ ያንን 1 ሚሊዮን ዶላር ለበጎ አድራጎት ድርጅት ለመስጠት ያዘጋጀው መሆኑን ሲገልጽ የሚታይበት ነበር። ሀብቱን የሚያስጎበኝባቸው ምስሎች መመልከት የተለመደ ሆኗል። ከቅንጡ የህይወት ዘይቤውና መገልገያዎች ውስጥ የግል አውሮፕላንና ቅንጡ ሆቴሎች ያሉት ሲሆን፣ በሄደበት ሁሉ የአንደኛ ደረጃ ትኬት የሚገዛና ውድ የሆኑ ጌጣጌጦችና መኪኖችም ያሉት ከበርቴ ነው። ለምሳሌ በ10,000 ዶላር የተገዛ የወርቅ ጫማ፣ በአልማዝ የተለበጠና 100,000 ዶላር የተገዛ ሮሌክስ ሰዓት፣ 200,000 ዶላር የሚያወጣ መርቸዲስ ቤንዝ እና ሌሎችም በርካታ የቅንጦት ዕቃዎች አሉት። አስገራሚውና አስደናቂው ነገር ይህ ሰው የድሃዋና በጦርነት የምትታመሰው የደቡብ ሱዳን ዜጋ ሲሆን፣ የሀብቱን ምንጭ መንግስት ለማጣራት ሲሞክር ሀብቱን ሰብስቦ ከሀገሩ አመለጠ። ታዲያ ይህን ለምን እንዳደረገ ሲጠየቅ የመለሰው መልስ ሳቅን የሚያጭር ነበር። ሰውየው ለተጠየቀው የመለሰው መልስ እንዲህ የሚል ነበር። ድሃ እያለሁ ለምን መንግስት የድህነቴን ምንጭ አላጣራም? ሰላምና ጤና የምንመኝላችሁ የቻናላችን ቤተሰቦች፣ ለዛሬ ብዙም በእድሜ ያልገፋች አዲስ ሀገር ብትሆንም ከመሰረቱ አንስቶ በማያባራ ጦርነት፣ ግጭትና መፈናቀል ስትታመስ በቆየችው፣ ከዜጎቿ አብዛኞቹ የከፋ ችግር፣ ረሃብና ርዛትን ተቋቁመው ለመኖር በተገደዱባት ጎረቤት ደቡብ ሱዳን ያልተለመዱ ባህሪያት ስለሚያሳየውና በሀብቱ ዙሪያ አወዛጋቢ ነገሮች ስለሚነሱበት ቢሊዮነር እናወጋችኋለን። አብራችሁን ቆዩ። በአገሪቷ ላይ የሰፈነው ብልሹ አስተዳደርና ሙስና ከባዱ ማነቋ ቢሆንም፣ በስፖርቱም ሆነ በኪነ ጥበቡ ከወዲሁ ከአህጉሩ አንጋፋና ቀደምት ሀገራት ጋር አቻ መሆን የቻለ አቅም እንዳላት አስመስክራለች። ቅርቃር የሆኑባት ሙስናና የተበላሸ አስተዳደር ባይቆራኟት ኖሮ ያላትን ተፈጥሯዊ የማዕድናት ሀብትና የሰው ኃይሏን ተጠቅማ መመንደግ የምትችል አገር ነበረች። ገና ሌላ ሁሉ ቀርቶ በየማዕዘኑ የተደራጁ ታጣቂዎች የሚፈጽሙት ዝርፊያ ብቻውን የአገሪቷ ዜጎች ራስ ምታት ከሆነ ሰነባብቷል። እነዚህ የበረከቱ ችግሮች ካሉባት ሀገር ስደተኛ እንጂ ቢሊዮነር ይወጣል ብሎ ማሰብ እጅግ አስቸጋሪ ቢሆንም፣ አንዳንዴ መከራ መልካም አጋጣሚን ይወልዳል እንዲሉ አበው፣ ከዚች ሀገር የወጣና ሀብቱንም በዚሁ ሰርቶ ያካበተ፣ በፎርብስ መጽሔትም 2 ቢሊዮን ዶላር በላይ ሀብት ባለቤት መሆኑ የተነገረለት ዜጋም አላት። ታዳጊዋ ደቡብ ሱዳን እንደ አብዛኛው የአፍሪካ ሀገራት በተፈጥሮ ሀብት የበለጸገች ገና ለሌሎች የአፍሪካ ሀገራት በሀብቷ መጠቀምና ማደግ አልቻለችም። ሕዝቧም ከድህነት አረንቋ አልወጣም። በተለይ ነዳጅ ዘይትና የመዳብ ክምችቷ ቀዳሚውን ስፍራ የሚይዙ ሲሆን፣ አሳዛኙ ነገር በእነዚህ አንጡራ ሀብቶቿ ሕዝቧ ሳይሆን አንዳንድ የሀገሪቱ ዜጎች ናቸው ከሌሎች የውጭ ሀገር ዜጎች ጋር በመተባበር እየሰሩ የከበሩበት። የአገሪቷ መንግስትና ሚዲያዎች እንደሚሉት ከሆነ በዚህ መንገድ ከበለጸጉት ውስጥ ቢሊዮነሩ ሉዋል ማሎኔ አንዱ ነው። ይህ የ32 ዓመት ወጣት ቢሊዮነር ሙሉ ስሙ ላውረንስ ሉዋል ማሎኔ ዮሬ ሲሆን፣ ከበርካታ አካላት ጋር ግንኙነት ያለው የናጠጠ ቱጃር ሲሆን፣ ሰሚ ጆሮ እስካገኘ ድረስ ስለ ሀብቱ ብዛትና ስለ ውድ ንብረቶቹ መናገር አይሰለቸውም። ይህ ጉረኛ ሰው በአንድ ወቅት የደቡብ ሱዳን መንግስት ስለ ሀብቱ ምንጭ ግልጽ እንዲያደርግ በጠየቀው ጊዜ፣ ድሃ በነበርኩ ጊዜ የድህነቴን መጠንና ምንጭ ላልጠየቀኝ መንግስት የሀብት ምንጬን የማሳውቅበት ምክንያት የለኝም የሚል ያልተጠበቀ መልስ ደቡብ ሱዳንን ለቆ ወጥቶ እንደነበር ይነገራል። ሉዋል ማሎኔ በሕዝብ እይታ መጀመሪያ የገባው በ2018 በሚዲያ የለቀቀውን ቪዲዮ ተከትሎ ነበር። በቪዲዮውም ይህ አጃይበኛ ሰው 1 ሚሊዮን ዶላር አንጥፎ ተኝቶ ያንን 1 ሚሊዮን ዶላር ለበጎ አድራጎት ድርጅት ለመስጠት ያዘጋጀው መሆኑን ሲገልጽ የሚታይበት ነበር። ቪዲዮ ከተለቀቀ በኋላ የበርካቶች መነጋገሪያና አጀንዳ የሆነ ሲሆን፣ ከፊሉ ገንዘቡ የተሰረቀ ነው ሲል፣ ሌላው ደግሞ የውሸት ዶላር ነው የቀረጸው ብለው ነበር። ሰውየው ተመሳሳይ መጠን ያለው ገንዘብና ውድ ዕቃዎችን ይዞ ከመገኘት ጋር በኬንያና በዩጋንዳ እክል ገጥሞት ያውቃል። ስለ ገንዘቡና ንብረቶቹ በተጠየቀ ጊዜ የሀብቴ ምንጭ ኢየሱስ ክርስቶስ ነው የሚል ድፍን ያለ መልስ ነበር የሰጠው። ከጉዳዩ ጋር በተያያዘ ለአንድ ጋዜጠኛ ሲያስረዳ፣ ሀብቴን በግልጽ የማሳየው ከሌሎች የተሻልኩኝ ሀብታም በመሆኔ ነው። ተመልከት፣ ለምሳሌ የወርቅ ጫማ አለኝ። ያ ጫማ 10,000 ዶላር የተገዛ ነው። ገባህ? ያጠለቅኩት ሰዓት ራሱ ሮሌክስ ነው። እነዚህ diamond ጌጦችም 100,000 ዶላር የተገዙ ናቸው። አፍሪካዊ ግልጽና ትሁት ሀብታም ሲገጥመው ፈጥኖ ወደ ወንጀል ይሮጣል።
ግን እኔን እውነቱን ተናገር ካልከኝ በድጋሚ ምልህ አዎ፣ የሀብቴ ምንጭ ኢየሱስ ክርስቶስ ነው። ሀብቱን ያመጣውበት ሥራ ደግሞ የወርቅ ንግድ ነው። የተሳካልኝ የወርቅ ነጋዴ ነኝ። በሱዳንም ሆነ በሌሎች የምስራቅ አፍሪካ ሀገራት በወርቅ ማዕድን ኢንቨስትመንት አለኝ ሲል ተናግሯል። ሉዋል ማሎኔ በ2019 ከህገ ወጥ የወርቅ ንግድ ጋር በተያያዘ በዩጋንዳ የደህንነት አካላት ተይዞ ፍርድ ቤት የቀረበ ሲሆን ፍርድ ቤቱ 6 ዓመት እስር በይኖበት እንደነበር ተሰምቶ ነበር። ግና ብዙም ሳይቆይ በመንግስት ጣልቃ ገብነት በዋስ እንዲፈታ ተደርጓል። ሉዋል ማሎኔ ምንም እንኳን በበርካታ ሀገራት እንደ ልቡ የሚዘዋወር ቢሆንም የመኖሪያ ስፍራውን በኬንያ ማድረግ የመረጠ ሲሆን ስለሚገዛቸው ወይም ስለሚገለገልባቸው ንብረቶቹ ሲናገር ሁልጊዜም ከዕቃዎቹ ቅንጡነት በላይ የአገልግሎታቸውን ጥራት እንደሚያስቀድም ይናገራል። ለምሳሌ ከዓመት በፊት ስለገዛውና እጅግ ዘመናዊ ስለሆነው ሄሊኮፕተሩ በሚያስረዳበት ወቅት ሲናገር ሄሊኮፕተሯን እየሰሩ ያሉት እኔ በሰጧቸው specification መሰረት ነው። ምክንያቱም የደቡብ ሱዳን አየር ንብረት ተገቢ የሆነ መጓጓዣ እንዲኖር ግድ ይላል። ይህ presidential helicopter ወይም chopper ባለ ሁለት ሞተር ነው። ውስጡ ለሞቃት አየር አመቺ የሆኑ facility ዎች ሁሉም አሉት። ስለዚህ ምቾቴ ሳይናጋ በፈለግኩት ጊዜ ከጁባ ወደ ኮይላ ወይም ከጁባ ወደ አምቦ መብረር እችላለሁ። እስካሁን እጠቀምበት የነበረውም በእርግጥ ምንም አይልም፣ ነገር ግን የዚህኛውን ያህል አይሆንም። ለዚህም ነው ሄሊኮፕተሩን ready-made ኡን መግዛት ትቼ በራሴ ምርጫዎች መሰረት ያሰራሁት። እንዲሰራልኝ ካዘዝኩኝ በኋላም በተደጋጋሚ እየመጣው ሁሉም ነገር እንደተባለው መሆኑን በአካል ተገኝቼ በገዛ ዓይኖቼ ያረጋግጣለሁ። ተሰርቶ ካለቀ በኋላ ደግሞ ስሜ በደማቁ ይጻፍበታል፣ ወጣቱ ባለሀብት ተብሎ ሲል ተናግሯል። ይህ ደቡብ ሱዳናዊ ቢሊዮነር እጅግ ቅንጡ የሆነ የህይወት ዘይቤ የሚከተልና ያንንም ያለስስት በይፋ ማሳየት የሚወድ በመሆኑ ከሌሎች ቢሊዮነሮች በተለየ መልኩ በየሚዲያው ራሱ ገለጻ እያደረገ ሀብቱን የሚያስጎበኝባቸው ምስሎች መመልከት የተለመደ ሆኗል። ከቅንጡ የህይወት ዘይቤውና መገልገያዎች ውስጥ የግል አውሮፕላንና ቅንጡ ሆቴሎች ያሉት ሲሆን በሄደበት ሁሉ የአንደኛ ደረጃ ትኬት የሚገዛና ውድ የሆኑ ጌጣጌጦችን መኪኖችም ያሉት ከበርቴ ነው። ለምሳሌ በ10,000 ዶላር የተገዛ የወርቅ ጫማ፣ በአልማዝ የተለበጠና 100,000 ዶላር የተገዛ ሮሌክስ ሰዓት፣ 200,000 ዶላር የሚያወጣ መርቸዲስ ቤንዝ እና ሌሎችም በርካታ የቅንጦት ዕቃዎች አሉት። እንደ አንዳንድ ተቋማት ዘገባ የሉዋል ማሌንግ የተጣራ ሀብት ከ3.5 ቢሊዮን ዶላር በላይ እንደሆነ ታውቋል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ይህ አወዛጋቢ ግን ደግሞ ሊደነቅ የሚገባው አፍሪካዊ ቢሊዮነር ከ3 ዓመት የዩጋንዳ እስር ቤት ቆይታ በኋላ አንድ ሁለት ጊዜ በዩቲዩብ ቀጥታ ባስተላለፈው ቪዲዮ በማህበራዊ ሚዲያ እየተካሄደበት ያለውን ኢሉሚናቲ ነው የሚለውን የስም ማጥፋት ዘመቻ፣ በዩጋንዳ ስለተከሰሰበት ጉዳይና ስለ ፍርዱ ሂደት እንዲሁም ስለ ጋብቻና ሰርግ ያለውን ሀሳብ ያካፈለ ሲሆን እናም እኛም ከፈረሱ አፍ የሰማናቸውን እንደሚከተለው እናውጋችሁ። ከ8 ወር በፊት ዩቲዩብ ላይ በቀጥታ ስርጭት ብቅ ብሎ ስለመጣበት ጉዳይ ሲያስረዳ በስሙ ከ30 በላይ የሚሆኑ የውሸት የፌስቡክ ገጾች ተከፍተው የተለያዩ የውሸትና ስም የሚያጎድፉ መረጃዎች እየተላለፉ መሆናቸውን ገልጾ ከነዚህ የሐሰት መረጃዎች መካከል ሉዓል የኢሉሚናቲ አባል ነው፣ ሀብቱንም በዛ መንገድ ነው ያገኘው የሚል መረጃ መኖሩን፣ ነገር ግን እሱ የነበረው አንድ የፌስቡክ account እንደሆነና ያም account ከ5 ዓመት በፊት እንደዘጉበት ተናግሮ ፌስቡክን የሚቆጣጠሩት ወይም የሚያስተዳድሩ ሰዎች ይህን ጉዳይ አንድ መፍትሄ እንዲያበጁለት ጠይቋል። ይህን ህገወጥ ድርጊትም ሆነ የስም ማጥፋት ወንጀል የሚፈጽመውን ሰው እንደደረሰበት በመግለጽ መኖሪያ ቦታው ጊኒ የሆነ ሰው መሆኑን ማንነቱን በደህንነት ሰዎች ያረጋገጠ ሲሆን እዚህ ሰውዬ ላይ አስከፊ እርምጃ ለመውሰድ እንደሚገደድም ተናግሯል። ይህ አንድን ህገወጥ ድርጊት ለማስቆም ሲል የፈጸመው የማስጠንቀቂያ ወይም የማስፈራሪያ መልእክት ግን በማህበራዊ ሚዲያ ላይ መነጋገሪያ አጀንዳ በመሆን አንድን ሰው ለመግደል ዝቷል የሚል ተደራራቢ ወንጀል ሆኖበት ነበር። በሌላ live ቪዲዮ ደግሞ በ2019 በዩጋንዳ የተከሰሰበትን ወንጀልና በእስር ቤት ውስጥ የነበረውን መልካም ያለውን ተሞክሮና የፍርድ ቤት ውሎን እንዲሁም የፍርድ ሰዓቱን መጠናቀቂያ ያካተተ ነበር። እንደ ሉዋል ገለጻ በዩጋንዳ የተከሰሰው ያለአግባብ ከግለሰብ 2 ሚሊዮን ዶላር ወስዷል፣ እንዲሁም ህገወጥ የገንዘብ ዝውውር ፈጽመሃል የሚል የነበረ ሲሆን ስለ መጀመሪያው ክስ ሲያስረዳ ከግለሰብ ወሰድክ የተባልኩት ገንዘብ ፍጹም ውሸት ነው። በዚህ ላይ ወሰድክ የተባልኩት 2 ሚሊዮን ዶላር የሰዓቴን ዋጋ እንኳን አያክልም ይልና ለምሳሌ ይሄ ያደረግኩት ሰዓት 2.5 ሚሊዮን ዶላር የተገዛ ነው እና እንዴት ብዬ ነው ይህን ያህል ስምና ዝና እያለኝ ከእጄ ሰዓት ያነሰ ገንዘብ ያለ አግባብ የምወስደው ሲል ይጠይቃል። በነገራችን ላይ ይላል ሉዋል ንግግሩን ሲቀጥል፣ በነገራችን ላይ ብዙዎች እንደሚሉት የኔ እውቅና የሚጀምረው በ2018 ሳይሆን በ2016 ጆርጅ ክሎኔ ወደ ደቡብ ሱዳን መጥቶ በሰራው ፊልም ላይ የኔን ስምና ሀብት ጠቅሶ በነበረበት ወቅት ሲሆን የፎርብስ መጽሔትም ትኩረቱን ወደ እኔ ያደረገው በዛ ወቅት ነበር ይላል። ከፎርብስ መጽሔት ጋር በተያያዘ ካጋራው ተጨማሪ መረጃ ውስጥ ፎርብስ የሀብት መጠኑን ከ22 ቢሊዮን ዶላር በላይ ነው ብሎ ሊገልጽ ሲል ፈቃደኛ እንዳልነበረና ምክንያቱ ደግሞ የ60 ቢሊዮን ዶላር ካፒታል ከነበረው ከጄፒ ሞርጋን ጋር ይሰራ የነበረ በመሆኑ ከ2.2 ቢሊዮን ዶላር በላይ ያለው ሀብት የጄፒ ሞርጋን እንጂ የኔ አይደለም። ስለዚህ የምታስመዘግበው ገንዘብ ከድርጅቱ ቢዝነስ ጋር ባለ ግንኙነት የመጣ መሆኑን ከተቀበልክ ይመዘገብልሃል፣ አለበለዚያ ግን ከዛ በላይ መመዝገብ አንችልም ብለውኛል። የሆነ ሆኖ ሳይመዘግበው ስለቀረ ገንዘቡ የኔ ከመሆን የሚያግደው ጉዳይ የለም ሲል ይገልጻል። ቀጥሎ ስለ ሁለተኛው የክስ ጉዳይ ሲያስረዳ ሌላ የተከሰስኩበትና ፍርድ ቤት ያቆመኝ ጉዳይ ሕገወጥ የገንዘብ ማዘዋወር የሚል ነው። ምናልባት ለከሰሰኝ አካልና ለፍርድ ቤቱ ገንዘቡ ሕገወጥ ሊመስል ይችላል። ችግሩ ግን በእንደዚህ አይነት ወንጀል የሚከሰስ ሰው ምን አይነት ነው ብለው መለየት አለመቻላቸው ነው። እኔ ወደ ካምፓላ ከመጓዜ በፊት ነበር የአገሪቱን ፕሬዝዳንት በግል አውሮፕላኔ እንደምሄድና በርካታ ዶላር በ cash ይዤ መሄድ እንደምፈልግ ገልጬላቸው ፍቃድ በማግኘቴ ነው። ለገንዘቤ ዋስትናም ስለተሰጠኝ ነው ያንን ሁሉ ጥሬ ዶላር ይዤ የመጣሁት። ሕጋዊ ገንዘቤም በመሆኑ ነው በ social media በነጻነት የማሳየው። ለፍርድ ቤቱ ይህንን ባስረዳው ጊዜ ከፕሬዝዳንቱ መነካካት ባለመፈለጋቸው በሌላኛው የሐሰት ክስ 3 ዓመት ቆይቼ መውጣት ችያለሁ። ያቺ 3 ዓመት ግን ለእኔ ነጻነት ጊዜ ነበረች። በአፌ አውቀው የነበረውን ኢየሱስ ክርስቶስ በተግባር ለማወቅ የቻልኩባት፣ ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ያጠናሁባት ስለነበረች አምላኬን አመሰግናለሁ በማለት የእስር ቤት ቆይታውን በመልካም ጎኑ በመተረክ ይደመድማል። በሉዓል የእስር ቤት ቆይታ የማይስማሙ ብዙ ናቸው። አንዳንዶች ወዲያውኑ በዋስ የተለቀቀው ሲሉ፣ ሌሎች በርካቶች ደግሞ ቢበዛ አንድ ዓመት ነው የቆየው ይላሉ። ሉዓል በሌላ የዩቲዩብ ቪዲዮ ደግሞ ስለ ግል ሕይወቱና ስለ ወደፊት እቅዱ ያስረዳል። ስለ ግል ሕይወቱ ሲገልጽ ከባድ የሚባል ጊዜ ያሳለፈ ቢሆንም ያለምንም ድጋፍ አሁን ያለበት ደረጃ መድረሱን እንዲሁም ከመታሰሩ በፊት ስነ ምግባር ጎድሎት እንደነበር ገልጾ ጠንካራ ክርስቲያን እንደሆነና የኢየሱስ ክርስቶስ እገዛም ሁሌም እንዳልተለየው በመጥቀስ አሁን ላይ ምንም እንኳን ፕሬዝዳንት ባይሆንም የሚኖረው እንደ ፕሬዝዳንት እንደሆነ ሳይደብቅ ተናግሯል። ስለ ወደፊት እቅዱ ሲያስረዳም በቅርቡ የ4 ዓመት ፍቅረኛ የሆነችውና በ10 ዓመት የሚበልጣትን ሳራ ኪር የተባለችውን የፕሬዝዳንቱን ሴት ልጅ እንደሚያገባና የሰርጋቸው ዋና ድግስ በደቡብ ሱዳን የሚደረግ ቢሆንም ናይሮቢ፣ ካምፓላና ኒውዮርክ በርካታ ወዳጆችና ጓደኞች ስላሉት በእነዚህ ከተሞችም የአካባቢውን ባንድና ዘፋኞች ቀጥሮ ድል ያለ ፓርቲ እንደሚደግስ ተናግሯል። ስለ እጮኛው ሲያብራራ የ4 ዓመት ፍቅረኛው በ10 ዓመት ከሱ የምታንስ ቢሆንም በሱዳን ባህል ይሄ የተለመደ ነው። ይቺ የቀዳማዊ እመቤት ልጅ የሆነችው ታናሽ ሳራ ለኔ ልክ እንደ እናትም ናት። አሁን ደግሞ ሚስቴ ትሆናለች። ስለዚህ የግድ በጣም የደመቀ ሰርግ እናደርጋለን። በናይሮቢ፣ በካምፓላና በኒውዮርክ ምናልባትም በሌላ ተጨማሪ state ም ለሰርጋችን ድግሶች ይካሄዳሉ። አሁን የቀዳማዊ እመቤት ልጅ የሆነችው ሳራ የጌታ ፈቃድ ከሆነ አንድ ቀን እሷ ራሷ ቀዳማዊት እመቤት ትሆናለች ብዬ አስባለሁ። ያንን በእርግጠኝነት ለመናገር ግን አሁን ጊዜው አይደለም። ምናልባትም ፕሬዝዳንት የመሆን ሀሳቤን ጨርሼ ልተወው እችል ይሆናል። እስከዚያው ያለኝ ሀሳብ ይህን ያህል ነው ይለናል። የሉዓል ማሎንጎ ወላጆች እነማን ናቸው የሚለው ብዙዎችን የሚያወዛግብ ሲሆን በሙስና ተከሶ የነበረው ጀነራል ማሎንጎ ወላጅ አባቱ ነው የሚል የሐሰት አሉባልታም ተነስቶ ነበር። ውድ የቻናላችን ቤተሰቦች፣ በዛሬው ተረካችን ስለ አነጋጋሪውና አወዛጋቢው ቢሊዮነር ሉዓል ማሎኒ ያጋራናችሁ ይህን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማ በ comment ማስቀመጫው ላይ እንድትጠቁሙን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች ጋር እንዲደርስ እንድታደርጉልን በአክብሮት ጠየቅን። ለቻናላችን አዲስ የሆናችሁ ደግሞ ዘውትር የምንለቃችሁ የተመረጡና አነጋጋሪ ተረኮች እንዲደርሷችሁ subscribe ማድረግና የደውሏን ምልክት መጫን እናስታውሳችሁ። ሰናይ ጊዜ።